አሁን የምነግርሽን እነዚህን አምስት ነገሮች በዙሪያሽ ባለ እጮኛዬ ወይም ደግሞ ፍቅረኛዬ በምትዩ ወይ ደግሞ የትዳር አጋሪ ነው ብለሽ በምትዩ ሰው ላይ አድርገሻቸው ከሆነ እንኳን ደስ አለሽ፣ አጥተሽዋል። ምክንያቱም አሁንም ነግራችሁ ነገሮች ቀለል ያሉ ነገሮች ስላልሆኑ በጣም ብዙ ሴቶች አታስተውሉትም፣ ግን ደግሞ እነዛ ነገሮች ከናንተ ዘንድ ወጥተው እዛ የፍቅር አጋራችሁ ጋር ከሄደ በኋላ ምን ያህል በጣም ትልቅ ተጽዕኖ እንዳለው ልነግራችሁ ነው የሚፈልገው። እንግዲህ ያደረጋችሁ ሰዎች ይቅርታ ጠይቃችሁ ማስቀጠል፣ ይቅርታ የማድረግ ልብ ካለው፣ ያላጠፋችሁ ሴቶች ደግሞ በቻላችሁት አቅም መጠንቀቅ መቻል አለባችሁ ማለት ነው። እንግዲህ ዛሬ የምንነጋገረው በፍጹም መሳሳት የሌለባችሁ፣ ማጥፋት የሌለባችሁ፣ መስራት የሌለባችሁ ስህተቶች በሚል ሀሳብ ነው። ያው ስለ ፍቅር ግንኙነት ነው አንስተን የምናወራው። የፍቅር ግንኙነት ውስጥ፣ እጮኝነት ውስጥ ገና date እያደረጋችሁ ያላችሁ እንዲሁም ደግሞ አልፎም ተርፎ ትዳር ውስጥም ያላችሁ ከሆናችሁ ይህን ቪዲዮ እስከ መጨረሻው መከታተላችሁን አትርሱ። ምክንያቱም የነገ የሆነ ያህል ህይወታችሁን ይታደግላችኋል ብዬ ስላሰብኩኝ ነው። እንግዲህ ታውቃላችሁ እኛ የሰው ልጆች ስንባል በእያንዳንዱ የህይወት መስመር ስንጓዝ አንዳንዴ እናጠፋለን፣ እንስታለን እና አንዳንድ የምናጠፋቸው ጥፋቶችና የምንስታቸው ስህተቶች በእርግጥ ያው ፈጽሞ ይቅርታ የማይደረግለት ጥፋት አለ ብዬ አላምንም። ግን ያው ሰው አይደለን እኛ፣ እግዚአብሔር ወይ ደግሞ አላህ አይደለን፣ ፈጣሪ አይደለን። ሰዎች ስለሆነን በህይወታችን ላይ ብዙ እክሎች ያጋጥሙናል፣ አንዳንዴ ጥፋቶች ያጋጥሙናልና በቃ ይቅርታ ማድረግ የሚከብዱን አይነት ጥፋቶች አሉ። ስለዚህ እንደዚህ አይነት ነገሮች እንዳይሆኑባችሁና እንዳትገዱ በሚል ነው። ስለዚህ በፍጹም አብሮሽ ያለ ፍቅረኛሽ ላይ ወይ ደግሞ እጮኛሽ ላይ ወይ ደግሞ የትዳር አጋርሽ ላይ ማጥፋት የሌለብሽ ጥፋት በክብሩ ጉዳይ መምጣት የለብሽ። አሁን ይህንን ብዬ ስናገር ድሮም ወንዶች ክብር አይወድላቸው ምናምን የምትሉ ሴቶች ልትኖሩ እንደምትችሉ ይገባኛል። ምክንያቱም ያለ ምክንያት እንደዛ አትሉ። አንዳንዶቻችሁ አክብራችሁ ወዳችሁ አፍቅራችሁ የሚገባውን ቦታና ልክ ሰጥታችሁ ያገኛችሁት አጸፋ ምላሽ ግን ጥሩ እንዳልሆነ አስተውላለሁ። ሆኖም ቀረ ግን እማውራሽ ጤነኛ ወንድ ከሆነ፣ ትክክለኛ ወንድ ከሆነ፣ ለነገ ለትዳር የሚሆን አይነት ወንድ ከሆነ፣ አባት መሆን የሚችል፣ ራስ መሆን የሚችል ሆኖ ሳለ አንቺ ግን በክብሩ ጉዳይ ከመጣሽበት እመኚኝ መቼም ነው ከአይምሮ ውስጥ የማይረሳው። ክብሩን ዝቅ የሚያደርግ አይነት ንግግር፣ ድርጊቶች። ያው ታውቃላችሁ ወንድ ሲባል በባህሪው ከመፈቀር ይልቅ መከበርን ነው የሚፈልገው። አታፍቅሪው፣ ሺህ ጊዜ አታፍቅሪው፣ ግን መከበርን ይፈልጋል። ስለዚህ እኛ ወንዶች nature ኣችን ከፍቅር በፊት ክብርን ስለምናስቀድም ክብሩን ዝቅ ሊያደርግ የሚችል ከአንቺ ጋርም ሆኖ ሊሆን ይችላል፣ በሰዎች ፊትም ሊሆን ይችላል። ክብሩን የሚነካ ንግግር፣ ድርጊት ካደረግሽ እንኳን ደስ አለሽ፣ አጥተሽዋል። ሊወድሽ ይችላል፣ ሊያፈቅርሽ ይችላል። ግን ደግሞ ክብሩን ዝቅ የሚያደርግ ነገር አድርገሽበት አይታገስሽም። ምናልባት አብሮሽ ቢቀጥልም ግን ውስጡ ግን አለ። ስለዚህ ያው በመሰረቱ ሴቶች ታውቃላችሁ፣ ይሄን ነገር ትዳር የሚባለው ዓለም ውስጥ ስንገባ ሁሉም የራሱ የሆነ መስፈርት አለው አይደለ? ባል ምን አይነት ኃላፊነት አለበት፣ ሚስት ምን አይነት ኃላፊነት አለባት። ይሄ ራሱን የቻለ ትልቅ ትዳር የሚባለው ተቋም ትልቅ ተቋም ስለሆነ በጣም ተጠንቅቆ በእውቀት ሊገባበት የሚገባ ነገር ነው። ስለዚህ ወንድ መከበር አለበት ይላል፣ ሴት ደግሞ መወደድ መፈቀር አለባት ይላል። ስለዚህ ክብሩን ዝቅ ሊያደርግ በሚችል ነገሮች አትምጪ፣ አታጥፊ። ያጠፋሽ ሴት ከሆንሽ እና ያንን relationship የምትፈልጊ ከሆነ፣ እንዲቀጥል የምትፈልጊ ከሆነ ይቅርታ ጠይቀሽ አሁኑኑ ማስቀጠል፣ አለበለዛ ተጎጂዋ አንቺ ነሽ። ወደ ሁለተኛው ሀሳብ እናልፋለን። ሁለተኛው፣ ከዛ በፊት ግን ይህንን ቪዲዮ እያያችሁ ያላችሁ ሴቶች ምናልባት ተመችቷችሁ ከሆነ like ብታረጉት ለሌሎችም እንዲደርስ ታግዙኛላችሁ። ምክንያቱም ሌሎችም እንደዚህ አይነት ጥፋቶች ውስጥ ምናልባት ያሉ ማስተካከል እንዲኖርባቸው፣ ያላጠፉም ካሉ ደግሞ እንዲጠነቀቁ ቀላል ነው አይደለ? ቪዲዮ like ማድረግ፣ አዳዲስ ከሆናችሁ ደግሞ subscribe የሚለው ምልክት በመጫን ቤተሰብ መሆን እንችላለን። ስለዚህ ሴቶች በፍጹም መሳሳት የሌለብሽ ማጥፋት የሌለብሽ ጥፋት በወንድነቱ እንዳትመጪ፣ ወንድነቱን ከምንም ጋር እንዳታለካኪው። ያለው ሊሆን ይችላል፣ የሌለው ሊሆን ይችላል፣ ያጣ ሊሆን ይችላል፣ ያገኘ ሊሆን ይችላል፣ whatever። ግን ይሄ ወንድነት የሚለውን ነገር ይሄ አንዳንዴ ምን የሚባል አባባል አለ መሰላችሁ? ድሮም አንተን ብሎ ወንድ ምናምን አንቺን ብሎ ሴት ምናምን የሚባል ነገር አለና ይገባኛል። አንዳንዴ እንደዚህ እንድትሉ ሊያስችላችሁ የሚችሏችሁ ብዙ reason ኦች ሊኖራችሁ እንደሚችሉ አውቃለሁ። አንዳንድ ወንዶች ይሄ እንዴት ነው ማድረግ እያለባችሁ ግን ደግሞ ማድረግ ምንድነው ማድረግ ሳይኖርባቸው ቀርቶ ግን ደግሞ የሚያደርጉ አንዳንድ አላስፈላጊ አይነት ባህሪ ያለባቸው ወንዶች ሊኖሩ እንደሚችሉ አስባለሁ። ግን ያም ሆነ ይህ የትኛውም ወንድ ወንድነቱን የምታለካኪ ከገንዘብ ጋር ከሆነ ካለው ከሌለው ሰው ጋር ራሱን compare የምታደርጊው አይነት ነገር ከሆነ እልህኛ ነው የሚሆነው። በወንድ ይብሳል አንዳንድ ነገሮችና በቻልሽው አቅም ወንድነቱን ከምንም ጋር እንዳታወዳድር፣ እንዳታነካኪ። ሶስተኛ፣ በዘር ጉዳይ አትነካኩ። በእርግጥ ይሄ ለሴቶች ብቻ አይደለም፣ ወንዶችንም ይመለከታል። አንዳንድ ጊዜ እኔ በዚህ ምድር ላይ ስኖር ፍቅር ይበልጣል ብዬ ከምንም ነገር አምናለሁ። አንዳንዶች ይዋደዱና ከተዋደዱ በኋላ አብረው የማይቀጥሉበትን reason ስሰማ የሆነ በቃ ዘር፣ እገሌ እኮ እንትን ነው፣ እገሌ እኮ እንትና ነው። አሁን ፖለቲከኛ አይደለሁም፣ ግን ኦሮሞ፣ አማራ፣ ቤንሻንጉል ጉሙዝ፣ ትግሬ ምናምን ይገባኛል። ብዙ የተፈጠሩ mistake ኦች ሊኖሩ ይችላሉ፣ ግን ፍቅር አይበልጥም? ፍቅር ቢኖር እኮ አሁን ዛሬ ላይ የምንባላባቸው አንዳንድ ነገሮች ባልተፈጠሩ አይደለ? ስለዚህ በቻልሽው አቅም ይሄ በዘር ጉዳይ እናንተ ከተዋደዳችሁ ኑሩ። የምሬ ነው የምኖራችሁ። ይሄ background ላይ የተፈጠሩ historical ነገሮች ይገባኛል፣ ሊያሳምሙ ይችላሉ አንዳንድ ነገሮች፣ ግን ፍቅር ይበልጣል አይደል? ፍቅር ከምንም በላይ ነው። ፍቅር በደልን አይቆጥርም ነው አይደል? ፍቅር ታጋሽ ነው። ፍቅር ይቅር ባይም ጭምር ነው። ስለዚህ የእውነት ፍቅር ከሆነ የምታስቢው ይሄ በዘር boundary አታብጁ። አንዳንድ ጉዳዮች ላይ አንዳንዶች ይሄ ዘር የሚባል ነገር አለ ይይዛቸዋል እና በቻልሽው አቅም ከዘር ጋር ባታገናኙት የተሻለ ነው እንደ ሀሳብ ማለት ነው። አራተኛ፣ በፍጹም መሳሳት የሌለብሽ፣ በፍጹም መስራት የሌለብሽ ስህተት፣ ከአንቺ ጋር አብሮ ሳለ በምንም ተአምር በወንድ ጉዳይ እንዳትፈትኚው ወይ ደግሞ በወንድ ጉዳይ እንዳትጣዩ። በሌላ አማርኛ እንዴት ብዬ ልንገርሽ፣ ከወንድ ጋር እንዳይዝሽ። አይረሳውም፣ ከአይምሮ አይወጣም። የእውነቴን ነው የምልሽ፣ ከአይምሮ አይወጣም። ታማኝ ሆኖልሽ አፍቃሪ ሆኖ እንዴት ነው ጊዜ እየሰጠሽ ሌላ ወንድ ጋር ካገኘሽ ምን አለፋሽ አተሽዋል እኮ ሌላ አተሽዋል አይደለም፣ ሊበቀልሽ ሁሉ ይችላል። አሁን ስለ ወንዶች ብቻ ነው እሺ እያወራሁት ያለሁት። ስለ ሴቶች ደግሞ ሌላ ጊዜ፣ I mean ለሴቶች ነው እያወራሁ ያለሁት። ለወንዶች ሌላ ጊዜ ምሳሌ ይሆናል። ተይ፣ የምር ተይ። ሌላ ወንድ ጋር አግኝቶሽ ከሆነ መቼም ነው የማይረሳው። ስለዚህ በቻልሽው አቅም አትነካኪ አንዳንድ ጉዳዮች ላይ። በቃ መተው ካለብሽ አንዳንድ ጉዳዮችን መተው ነው ያለብሽ። አይሻልም? በኋላ በወንድ ጉዳይ ይቅርታ። በነገራችን ላይ የፍቅር ልክ ምን ያህል ሊያስጉዝ እንደሚችል አታቂም፣ ግን ስለሚያፈቅርሽ ይቅርታ ሊጠይቅ ሊያደርግልሽ ይችላል ባጠፋሻቸው ጥፋቶች፣ በበደልሽው በደሎች። ግን ከዚህ ውስጥ አይወጡም። የምሬን ነው የምልሽ፣ አይወጡም። ሊያስመስል ይችላል፣ ሊኖር ይችላል። ስለሚወድሽ ምናልባት ፍቅር በልጦበት አንዳንድ ነገሮች cover ሊያደርግለት ይችላል። ግን እርግጠኛ ሆኜ የምነግርሽ ነገር አይረሳውም። በምንም ነው ሁኔታ ነው የማይረሳው። ስለዚህ ሌላ ነገር ልታጠፊ ትችያለሽ። Personal በሆኑ ጉዳዮች ተጣሉ፣ ተጋጩ። ግን በወንድ ጉዳይ እንዳትጋጩ። የምሬን ነው የምልሽ። እሱን ለማናደድ ብለሽም እንዳትሄጂ ሌላ ወንድ ጋር። አይረሳውም። በቃ ከውስጡ ነው የማይረሳው። የመጨረሻው በፍጹም መሳሳት የሌለብሽ ስህተት፣ አንዴ ግን like ላስታውሳችሁ፣ subscribe ያላረጋችሁም subscribe አድርጉ፣ like ያላረጋችሁም like አድርጉ፣ ለሌሎችም ደግሞ share አድርጉላቸው እስቲ ይጠቀሙ። አንዳንዶች ማየት አለባቸው ብላችሁ የምታምኗቸው ሰዎች። የመጨረሻው እና ዋነኛው በቤተሰቡ ዙሪያ ጥፋት እንዳትሰሪ። ማለት በእናት በአባት፣ በእህት በወንድም፣ በአክስት በአጎት እንዳትነካኪ፣ እንትና ማለት እያልሽ የእሱን ቤተሰብ ለመውቀስ እንዳትሞክሪ። በቃ ምንም ሊሆኑ ይችላሉ፣ ምን አገባሽ፣ ታያቸው። በቻልሽው አቅም አትግቢ እዛ ውስጥ። ቢደግፍሽ ራሱ በቃ የሆነ አንዳንድ ሰብሰብ ብሎ መቀመጥ በጣም ትልቅ ነገር ነው። በኋላ በሚወዳቸው ሰዎች መተሽበት ሊያፈቅርሽ ይችላል፣ አሁንም ሊወድሽ ይችላል። ግን ስትናገሪበት አንዳንድ ጉዳዮች ላይ ጥሩ ላይሆን ይችላል። ስለዚህ ለፍቅር ግንኙነትሽ ጤነኝነት finally የምነግርሽ በቤተሰቡ ዙሪያ ጣልቃ እንዳትገቢ። አምስቱን ልከልስላችሁ። አንደኛ በክብሩ እንዳትመጪበት፣ ሁለተኛ በወንድነቱ እንዳትመጪ፣ ሶስተኛ በዘር ጉዳይ እንዳትነካኩ፣ አራተኛ በወንድ ጉዳይ እንዳትጣዩ፣ የአምስተኛና የመጨረሻ በቤተሰቡ ዙሪያ ጥፋት እንዳትሰሪ። እኔን በግል አግኝታችሁ ማማከር የምትፈልጉ ሰዎች ከታች የቴሌግራም username ኤን አስቀምጥላችኋለሁ። እየመጣችሁ ልታወሩኝ ትችላላችሁ። በሌላ ተመሳሳይ ቪዲዮ እስከምንገናኝ እንድሰራላችሁ የምትፈልጉትንም ነገር comment ላይ አስቀምጡልኝ። ከወደዳችሁት like አድርጉ። መልካም ጊዜ።